ሰላም እንደምን አላችሁ ተመልካቾቻችን። በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን።
ጥያቄያቸውን እያቀረቡ ነው። የመቅዲ ባል ማን ነው? ምክንያቱም አይተህ ከሆነ ፎቶዎቹ ላይ በብዛት የምናየው ጀርባውን ነው እና መቅዲ
አንዳንዶቹ አስተያየት የመቅደስን ባለቤት ፊቱን ለማየት አንድን ይጫኑ የሚል
እስቲ መልሽ።
በጣም ብዙ ነው።
አንድን ይጫ
ከመጀመሪያ ከልጅ አባት ጋር ጥሩ ባልሆነ መንገድ፣ ደስ በማይል፣ አሁን ምናልባት ሚዲያ ላይ ስናወራሽ ልጆችም ስለሚመለከቱ ነው፣ አዋቂም ስለሚመለከተን ልክ ይሁን እንዴ ብለሽ ታስቢያለሽ። ግን ደግሞ አንዳንዴ ከወጣ ደግሞ ብዙ ነገር እሱንም እውነተኝነቱን መግለጽ ያስፈልጋልና የመጀመሪያው ያምንኝ አባት በትዳር አብረን ከቆየን በኋላ ትንሽ ከባድ የነበሩ ግጭቶች ስለነበሩ፣ እንግዲህ ብዙ ፈታኝም የነበረ ጊዜ ስለነበረ በሁለታችን።
በመላው ዓለም የምትገኙ ይህን YouTube channel የምትከታተሉ በሙሉ ሰላማችሁ ባላችሁበት ብዝት ትበል። ስለ መቅደስ ልናወራ ነው መጣ ነው። መቅደስ ማለት እጅግ በጣም ታታሪ ጎበዝ ጋዜጠኛ ነች። ከአምለሰት ጋር ባደረገችው interview ብዙ ነገር ስለ ትዳሯ አውርታለች። ትዳሯ እጅግ በጣም እንደተፈተነ፣ ከዚህ በፊትም ባል አግብታ ከባሏ ጋር ሳይስማሙ ሲቀሩ ሌላ ባል እንዳገባች፣ ሁለተኛ ባሏን ግን ምስጢር አድርጋ እንደያዘች እንነጋገራለን። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። መቅደስ ብዙዎቻችን የምናውቃት በኢቢኤስ ቴሌቪዥን እሁድን በኢቢኤስ የተሰኘ ፕሮግራም ላይ እናውቃት ነበር። ኢቢኤስ ቴሌቪዥን ውስጥ ለረጅም ጊዜ ሰርታለች። ብዙዎቻችንም በደንብ ያወቅናት ኢቢኤስ ቴሌቪዥን ውስጥ ነው። እሷን ኢቢኤስ ቴሌቪዥን more እሷ ደግሞ ለረጅም ጊዜ ቆየችው በእሁድን በኢቢኤስ ነው። እሁድን በኢቢኤስ ነፍሱን ይማረውና ከአስፋው መሸሻ ጋር፣ ከናፍቆት ጋር፣ ከነትንሶ ጋር ለረጅም ጊዜ እኛን እያዝናናችን የተለያዩ ማስታወቂያዎችን እየሰራች ቆይታለች። ከዛ በኋላም አንድ ነገር ተፈጠረ። ካስታውሳችሁ 2022 ነበር። ማለትም ከዛሬ 3 ዓመት በፊት አንድ ፎቶ በድንገት ቪዲዮ ከባሏ ጋር እንደ አጋጣሚ የኔ ቪዲዮ ወጣ። ታውቃላችሁ፣ አይ ስላያችሁ ብዙዎቻችሁ ይህንም ፎቶ እዚህ ላይ ወይም ቪዲዮን እዚህ ላይ ማሳየት አይጠበቅብኝም፣ ምክንያቱም ያለፈ ነገር ስለሆነ። በዛ ቪዲዮ ምክንያት ስራዋን አጥታ ነበር። ትዳሯ ፈርሶ ነበር። እጅግ በጣም አነጋጋሪ ሆኖ አንገቷን ደፍተው ነበር። ሁሉምም ደግሞ ፈርዶባትም ነበር። ታዋቂ ሆና አዋቂ ሆና ለብዙዎች ምሳሌ መሆን ሲገባት እንዴት እንደዛ ታደርጋለች ብሎ ሁሉም ፈርዶባትም ነበር። ካስታውሳችሁ 2022 ወይም 2014 የዛሬ 3 ዓመት አካባቢ። በዛን ጊዜ በጣም ብዙ ነገር የስራ ሁኔታ በጣም ተፈትኖ ነበር። ኢቢኤስ ራሱ እሷን አግዷት ነበር። ለ2 ሳምንት ለ3 ሳምንት አካባቢ ቆይታ ከዛ በኋላ ደግሞ በይቅርታ ተባለ። ይቅርታ ጠይቃ ተመልሳ መጣች። ብዙዎቻችን ስህተት እንሰራለን። ይሁን እንጂ ስህተታችን በአደባባይ በሚዲያ ስላልወጣ ነው እንጂ በጣም የሚያሳፍር አሰቃቂ የሆኑ ነገሮችን ራሱ እናደርጋለን። ይሄ ግልጽ ነው። ይሁን እንጂ በዛን ጊዜ እሷ በጣም ተፈትና ነበር። ብዙ መከራዎችን አይታ ነበር። ብዙ ስም ማጥፊያ እንትኖች፣ ብዙ የ social media መነጋገሪያ ሆና ነበር። በጣም ከባድ ፈተናዎችም ነበሩ። ይህንንም በግልጽ ተናግራለች። ትዳሯም አልቆየም፣ አልዘለቀም፣ ፈረሰ። ከዚያ በኋላ ከብዙ ትግል እና ትጋት በኋላ ደግሞ ወደ ስራዋ ተመልሳ አሁንም ዳግም ከህዝብ ጋር ተገናኝታ ጥሩ ግንኙነት ፈጠረች ከህዝቡ ጋር። ይሁን እንጂ ባልታወቀ ምክንያት የሆነ ሰዓት ላይ ኢቢኤስ ቴሌቪዥን እንደምትለቅ ተናገረች። ኢቢኤስ ቴሌቪዥን ለቃም ወደ አባይ ቲቪ መጥታለች። እንደዛም ደግሞ በትዳሯም ደግሞ እንደገና አግብታ የተባረከ ትዳር አግኝታለች። ስለ ትዳር ስትጠየቅ social media ላይ የምናየው ራሱ ፎቶ በግልጽ አይታወቅም። የአሁኑ ባሏ ማለት ነው አይታይም፣ ምን እንደሆነ ምን እንደሚሰራ። ነገር ግን basketball ተጫዋች እንደሆነ፣ actor እንደሆነ፣ ሞዴል እንደሆነ፣ የተለያዩ ስራ ውስጥ እንደሚሳተፍ ይነገራል። ይሄ አዲሷ ባሏን ወደ ሚዲያ ማሳወቅ አልፈለገችም። ምክንያቱም ትዳር በግል ቢሆን ይሻላል በሚል ሀሳብ ነው። ከዛ በኋላም የተባረከ ትዳር አግኝታለች። ሁለተኛ ባሏም በድብቅ ይዛ ግን ባለፈው አርግዛ እንደ አጋጣሚ በሴት ልጅ ስትባረክ ለሚዲያ ይፋ አድርጋ ነበር። ከዛ በኋላ በትዳርም በህይወቷም በስራም ብዙ ጥሩ አጋጣሚዎች ገጥሟታል። ከኢቢኤስ ከለቀቀች በኋላ ወደ አባይ ቲቪ ገባች። በአባይ ቲቪም በጣም ጥሩ አጋጣሚዎች አሉ። በጣም ብዙ የስራ እድሎችን አገኘች። ይሄ ብቻም አይደለም፣ በራሷ YouTube channel ም ብቅ ብላ መጥታለች።
በአጭር ጊዜ ውስጥ ወደ 100,000 subscriber በማግኘት ብዙ ህዝቡን እያስደመመች፣ እያዝናናች፣ እያስተማረች ትገኛለች። መቅደስ ደበሳይ የብዙ ሴቶች ተምሳሌት ነች። እኔ በግሌ አሁንም በርቺ። በህይወታችን ውስጥ በጣም ብዙ ፈተናዎች ያጋጥሙናል። እንደሷ ግን ታግሰን ጠንክረን ፈጣሪያችን ለምነን ብዙ ነገሮችን አልፈን ብዙ ስኬቶችን ማሳካት እንደምንችል ለብዙ ሰዎች ተምሳሌት መሆን የቻልሽ ነሽ። እኔ እጅግ በጣም አድናቂሽ ነኝ። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። ሰላም ሁኑልኝ። እወዳችኋለሁ።